ጤና ይስጥልን ተመልካቾቻችን፣ የሰዓቱን የቢዝነስ ዘገባችንን ጀመርን። ከኛ ጋር ቆዩ። ከሸማች ህብረት ስራ ማህበራት በተመጣጣኝ ዋጋ የተለያዩ ምርቶችን በመግዛት ተጠቃሚ መሆናቸውን በጎንደር ከተማ አሚኮ ያነጋገራቸው ሸማቾች ተናገሩ። የሸማች ህብረት ስራ ማህበራት የተጠቃሚዎችን ፍላጎት መሰረት ያደረገ ምርት እንዲያቀርቡ ድጋፍ እየተደረገላቸው መሆኑን የጎንደር ከተማ አስተዳደር ንግድና ገበያ ልማት መምሪያ አስታውቋል። ኃይሉ ማሞ ተጨማሪ አለው።
ከጊዜ ወደ ጊዜ እየተባባሰ የሚገኘውን የኑሮ ውድነት የሚያስከትለውን ጉዳት ለመከላከል በተለያዩ አካባቢዎች የሸማች ህብረት ስራ ማህበራት ተቋቁመው እየሰሩ ይገኛሉ። የሸማች ህብረት ስራ ማህበራቱ በተመጣጣኝ ዋጋ ምርቶችን ለግብይት በማቅረብ አላስፈላጊ የዋጋ ጭማሪን ለመከላከል እያደረጉት ያለው አስተዋጽኦ ከፍተኛ መሆኑንም በጎንደር ከተማ አስተዳደር አራዳ ክፍለ ከተማ በቂርቆስ የሸማች ማህበራትና በአዘዞ ጠዳ ክፍለ ከተማ የአዘዞ አየር ማረፊያ ሸማች ህብረት ስራ ማህበራት ግብይት ሲፈጽሙ ያገኘናቸው ነዋሪዎች ተናግረዋል።
ስኳር ከሌላ 140 ብር እንገዛ፣ እዚህ 120 ነው። ቀነስ ሲል ለእኛ ጥሩ ነው። ቢያንስ የትራንስፖርት ማትረፍ ራሱ ትልቅ ነገር ነው።
ባለው ኑሮ ውድነት ከስኳር አንስቶ እስከ ዘይት ሲቸግረን አባሉ እንደሚወስደው ስንጠይቅ ድሆች እንሰጣለን፣ እንወስዳለን። ሁሉ ነገር የቀነሰ 10 ብር ትቸግራለች ያች ሞልቶ ለመውሰድ ሌላ ገበያ ላይ እና የዚህ ማህበር ጥሩ ነው።
የሸማች ማህበራቱ የተለያዩ የግብርናና የኢንዱስትሪ ምርቶችን በተመጣጣኝ ዋጋ ለማቅረብ እያደረጉት ያለው ጥረት የሚበረታታ መሆኑን የጠቆሙት ሸማቾቹ ህብረተሰቡ በብዛት የሚፈልጋቸውን የምርት አይነቶች ማህበራቱ በይበልጥ ማቅረብ እንደሚጠበቅባቸው አሳውቀዋል። በሌላ በኩል ደግሞ ማህበራቱ የሸማች ፍላጎትን መሰረት በማድረግ እየሰሩ ቢሆኑም የካፒታል አቅማቸው ዝቅተኛ መሆን እንቅፋት እንደፈጠረባቸው ተነግሯል።
ቸኮል ደምሴ እባላለሁ። አዘዞ አየር ማረፊያ ሸማቾች የህብረት ስራ ማህበር ግዢ ክፍል ነኝ። ያለን ካፒታል 5.2 አካባቢ ነው በአሁኑ ሰዓት። አሁን ኦዲተር ላይ ነው ያለነው። በተለይ መንግስት የተወሰነ ድጎማ ቢያደርግልን በወቅቱ ራቅ ያለ ቦታዎች አምጥተን በተመጣጣኝ ዋጋ የሚሸጥበት ሁኔታ ቢመቻች ጥሩ ነው የሚል አስተያየት ለመስጠት ነው።
ስሜ ሸዋዬ ማታው የቂርቆስ ሸማች ሂሳብ ሰራተኛ ነኝ። 1,000,660 ምናምን ሺ ነው ያለን እና በሱ ነው እየተንቀሳቀስን ያለን። አንድ ነገር ስንይዝ አንድ ነገር እናጣለን። ለምን? የካፒታሉ እጥረት ማለት ነው።
የጎንደር ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ የሆኑት አቶ ቴዎድሮስ ጸጋዬ በበኩላቸው ከተማ አስተዳደሩ የሸማች ህብረት ስራ ማህበራትን የካፒታል አቅም ለማጠናከር 50 ሚሊዮን ብር መድቦ በቅርቡ ወደ ስራ እንደሚገባ ተናግረዋል። በአሁኑ ወቅትም ማህበራቱ ባላቸው የካፒታል አቅም ልክ የገበያ ትስስር በመፍጠር የተለያዩ ምርቶች ወደ ከተማዋ በመግባት ላይ መሆናቸውንም ገልጸዋል።
ከጭልጋ፣ ከደንቢያና ከአለፋ አካባቢዎች የጤፍ ምርትን የማስተሳሰር ስራ እየሰራ ነው። ሌላው ደግሞ ራሳቸው መሰረታዊ ሸማች ማህበር direct ሄደው ከወረዳዎች ምርት እያመጡ ነው። ለምሳሌ አሁን አዘዞ አየር ማረፊያ ሸማች ማህበር ጤፍም ዘይትም ሌሎች ምርቶችን በራሱ ትስስር እያመጣ ነው። ስለዚህ በራሳቸው ካፒታል እንዲሁም መንግስት በተሰጣቸው በተወሰነ ካፒታል ሀብት እየተያዘ ነው።
በጎንደር ከተማ 15 የሚሆኑ የሸማች ህብረት ስራ ማህበራት እንደሚገኙ የጠቆሙት አቶ ቴዎድሮስ የሸማች ማህበረሰቡን ፍላጎት ለማሟላት የምርት አቅርቦት ችግር እንዳይገጥም ከወዲሁ ታልሞ እየተሰራ መሆኑን አስረድተዋል።
አሁን ባለው ነባራዊ ሁኔታ ምርት የሚሰበሰብበት ወቅት ስለሆነ ምርቶች የመቀነስ አዝማሚያ እያሳዩ ነው። ጤፍን ጨምሮ ሌሎች ምርቶች ዋጋ እየቀነሱ ነው የሚገኙት። So በበቂ ሁኔታ እንዲገቡ ማድረግ ነው። ወረዳዎች አካባቢ ምርትን አላስወጣም የሚል ፍላጎት still አለ ወረዳዎች አካባቢ። እሱን ለመቅረፍ ከሚመለከተው አካል ጋር እየሰራ ነው። ምርቶች ወደ ከተማ መግባት ጀምረዋል። ሌላው በትልቁ የሚፈለገው የኢንዱስትሪ ምርት ነው። አምራቾች ጎንደር ከተማ የሚገኙ የዘይት አምራቾች ሌሎች ምርት አምራቾችም እንዲያመርቱ discuss አድርገን ወደ ምርት የገቡበት ሂደት ነው ያለው።